ወደ ቀዳሚው የሀገር ውስጥ መረጃችን ነው የምናልፈው። የኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤት ከቀናት በፊት ባስታወቀው መሰረት ጳጉሜን 2 ቀን 2011 ዓ.ም የሀገራዊ ሰላም ቀን ሰላምን እንትከል በሚል መሪ ቃል እንደሚከበር ዕለቱን ለማክበር የማስተባበር ኃላፊነት የተሰጠው የሰላም ሚኒስቴር አስታውቋል።
የሚኒስቴር መስሪያ ቤቱ የኮሚኒኬሽን ዳይሬክተሯ ሄርሜላ ሰለሞን ይህንኑ አስመልክተው በሰጡት መግለጫ እንዳስታወቁት አከባበሩ በመጪው ዓመት መስከረም 10 ከሚከበረው ዓለም አቀፍ የሰላም ቀን አከባበር ጋር ተያያዥ በሆነ ቅኝት የሚከበር ይሆናል።
ሰላምና ችግኝ እንክብካቤ እንደሚያስፈልጋቸው የጠቀሱት ዳይሬክተሯ በአገር አቀፍ ደረጃ የተተከሉትን ችግኞች መንከባከብ እንደሚገባ በመጠቆም ለሰላም መረጋገጥም ተመሳሳዩን ማድረግ እንደሚገባም ጠቁመዋል።
በዚህም መሰረት ከዋነኛው የጳጉሜን 2 አከባበር አስቀድሞ እሁድ ነሐሴ 26 ለልጆች ሰላምን እተክላለሁ በሚል ሀሳብ በተመረጡ ትምህርት ቤቶች ችግኞችን የመትከልና የመንከባከብ እንዲሁም ነሐሴ 30 2011 ዓ.ም ደግሞ በተመረጡ የጋራ መኖሪያ ቤቶች የቤተሰብ አባላት ስለ አካባቢ እንክብካቤና ስለ ሰላም የሚመክሩባቸው መርሃ ግብሮች ይከናወናሉ ተብሏል።
በዋናው የመደመር ምሰሶ የሰላም ቀን የእግር ጉዞ ከሰላም ሚኒስቴር እስከ ጊዮን ሆቴል የሚካሄድ ሲሆን በሰላም እሴቶች ላይ ውይይቶችና የችግኝ ተከላም ይካሄዳል ተብሏል።
ዳይሬክተሯ ጨምረውም በአገሪቱ የገጠመንን የውስጥ ተፈናቃዮች ችግርን ለመፍታት የተደረጉ የመልሶ ማቋቋም ስራዎችን በተመረጡ የመገናኛ ብዙሃን የሚዲያ ጉብኝት እንደሚካሄድ ጠቁመዋል። ሚኒስቴር መስሪያ ቤቱ በእነዚህ ክንውኖች ኢትዮጵያውያን በመሳተፍ ለሰላም መጠበቅ አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። የኤርሚያስ በጋሻው ዜና ነው።
በኢትዮጵያ በ3 ዓመት ውስጥ ብቻ በተሰራ የጤና አጠባበቅ ስራ በየዓመቱ ከ175 ሺህ የሚበልጡ ዕድሜያቸው 5 ዓመት ሳይሞላቸው የሚሞቱ ህጻናትን ሕይወት መታደግ መቻሉ ተነግሯል። የጨቅላ ህጻናት ሞት ግን ከዛሬ 3 ዓመት በፊት ከነበረበት መጨመሩን ነው የጤና ሚኒስቴር ይፋ ያደረገው።
በሚኒስቴር መስሪያ ቤቱ አስተባባሪነት በኢትዮጵያ የህብረተሰብ ጤና ኢንስቲትዩት እና በተለያዩ የጤና አጋር ድርጅቶች ትብብር ተሰርቷል የተባለው መለስተኛ የስነ ህዝብ የጤና ዳሰሳ ጥናት የመጨረሻ ግኝቱ ይፋ በሆነበት ወቅት በሀገራችን በሰለጠነ የጤና ባለሙያ በመታገዝ የወሊድ አገልግሎት የሚያገኙ እናቶች መጠን ከ3 ዓመት በፊት ከነበረበት 28% አሁን ላይ ወደ 50% አድጓል ነው የተባለው።
የወሊድና የህፃናት የጤና አጠባበቅ ላይ አትኩሮ የተሰራው ይህ ጥናት በአብዛኛው የተሻለ የጤና አጠባበቅ አፈጻጸም የተመዘገበበት ሲሆን 305 የቆጠራ ጣቢያዎችና ከ9000 የሚበልጡ ተጠያቂ የህብረተሰብ ክፍሎችንም በግብአትነት መጠቀሙም ተነግሯል።
የጥናቱ ተአማኒነትም ከአሁን ቀደም ከተሰሩት ጥናቶች የተሻለ መሆኑንና በጥናትና በስራ መረጃ መካከል ሊኖር የሚገባው ልዩነት በዓለም አቀፍ ደረጃ ከተቀመጠው አንጻር ተመጣጣኝ መሆኑን የገለጹት የጤና ሚኒስትሩ ዶክተር አሚር አማን ከዚህ ጥናት አራት ነገሮችን እንማራለን ብለዋል።
አንደኛው የምንማረው እስካሁን ድረስ እየሰራን ያለ ነው፣ በጣም ጠቃሚ ሆኖ ያገኘ ነው፣ በውጤትም ያመጡ የጤና አገልግሎቶችን ወይም intervention ኦችን የበለጠ እንድንቀጥል ትምህርት ይሰጠናል። ሁለተኛ እየሰሩ የሆኑ ግን ባሰብነው ልክ እየሰሩ ያልሆኑና modify መሆን ያለባቸውን እንደዚሁ የበለጠ modify አድርገን customize አድርገን መስራት ስለሚኖርብን ሁለተኛ ይሄን እንማራለን። ሶስተኛ ምንም እየሰራ ያልሆነ ገንዘብና ጉልበትና ኃይል ብቻ እየባከነባቸው ያሉ intervention ኦችን ደግሞ it's the right time to drop that intervention። አሁን essential health service package ኣችንን revise እያደረግን ነው። ስለዚህ ሁሉን ነገር ይዘን አንሄድም። ሶስተኛ የምንማር መተው ያለብን እንተዋለን። አራተኛ ደግሞ አሁን ከዓለም አገራችን ካለችበት ሁኔታ ጋር ደግሞ መጨመር ያለብን ደግሞ አዳዲስ ደግሞ intervention ኦችን የጤና አገልግሎቶችን የምንጨምርበት ይሆናል።
የስነ ህዝብና የጤና ዳሰሳ ጥናት በኢትዮጵያ ከ1992 ዓ.ም ጀምሮ በየአምስት ዓመቱ የሚካሄድ ሲሆን በ5 ዓመቱ መሃል ደግሞ የመለስተኛ የስነ ህዝብ የጤና ዳሰሳ ጥናት በማድረግ የአፈጻጸም ግምገማም ይካሄዳል።
አሁን ከመጋቢት 2011 ዓ.ም አንስቶ ለ3 ወራት የተካሄደው መለስተኛ የስነ ህዝብ ጤና ዳሰሳ ጥናትም ከ2008 እስከ 2013 ዓ.ም ድረስ ባሉት 5 ዓመታት መካከል የተደረገ የአፈጻጸም ግምገማ ጥናት ነው የተባለ ሲሆን አሁን ይፋ የሆነውም የጥናቱ ዋና የተባለው የወሊድና የህፃናት ጉዳዮች ይሁን እንጂ ጥናቱ የዳሰሳቸው ሌሎች እይታዎች እስከ መጪው መስከረም ድረስ ይፋ እንደሚሆኑ ተነግሮናል።
ማህበረሰብ አቀፍ የጤና መድህንን ወደ ተሻለ ደረጃ ለማሸጋገር ይረዳል የተባለለት ረቂቅ አዋጅ ተዘጋጅቶ ለህዝብ ውይይት ቀርቧል።
የጤና መድህን ስርዓቱ በደንቦችና መመሪያዎች ሲመራ መቆየቱ የተገለጸ ሲሆን አሁን ላይ የተዘጋጀው ረቂቅ አዋጅ ተግባራዊ ሲደረግም በርካታ ለውጦችን የሚያመጣ ስለመሆኑ ተመልክቷል።
አዋጁ ላይ አሁን በትግበራ ጊዜ ከነበሩን ችግሮች በዋነኛነት አሁን የሚፈታው ህብረተሰቡ በሁሉም ደረጃዎች በሚገኙ የጤና አገልግሎት ተቋማት አገልግሎት እንዲያገኝ የሚያስችል ነው የሚሆነው። ከአሁን ቀደም በተለይ አሁን በገጠር አካባቢ የመሰረትናቸው የማህበረሰብ አቀፍ የጤና መድህን ተቋማቶች በሙሉ ወረዳ ላይ የተወሰኑ ናቸው። ስለዚህ አባላቶች ወደ ሁለተኛ ደረጃ ሆስፒታል ቢሄዱ፣ ወደ አዲስ አበባ መጥተው ትልልቆቹ የሪፈራል ሆስፒታሎች ላይ አገልግሎት እናገኝ ቢሉ በወረዳ ደረጃ የተገደበ ስለሆነ እየተቸገሩ ነው ያሉት። ስለዚህ በዚህ አዋጅ አንዱ ትልቁ የሚፈታው አባላት በማንኛውም የጤና ተቋም አገልግሎት እንዲያገኙ ያስችላቸዋል። ሁለተኛው ደግሞ ከአንድ ክልል ወደ ሌላ ክልልም በማንኛውም ቦታ ቢሄዱ አገልግሎት ማግኘት ይችላሉ። የቀድሞ ውል በታሰረባቸው አገልግሎት ጤና ተቋማት ብቻ ነበር ሲያገኙ የነበረውና ይሄ አንዱ ትልቅ ችግር ነው የሚፈታው።
የስራ ኃላፊው አክለው ረቂቅ ሕጉ የማህበረሰብ አቀፍ ጤና መድህን ከወረዳ አልፎ በዞን፣ በክልልና በፌዴራል ደረጃ ብሎም ደግሞ በመላው አገሪቱ ተግባራዊ እንዲደረግ የሚያስችልና የሕክምና አገልግሎቱን በሁሉም የመንግስት የጤና ተቋማት ማግኘት የሚያስችል ሲሆን ማንኛውም አባል በአባልነት መታወቂያው በየትኛውም የአገሪቱ አካባቢ አገልግሎቱን በነፃ ማግኘት ያስችሏል ነው የተባለው።
አዋጁ እድሜያቸው ከ18 ዓመት በታች የሆኑ የቤተሰብ አባላትና በቤተሰቡ ስር የሚተዳደሩ 18 ዓመት ያልሞላቸው ታዳጊዎችንም በአባወራው ወይም በእማወራዋ ስር ተመዝግበው አገልግሎት ማግኘት የሚያስችል ሲሆን በተጨማሪነትም የአእምሮና መሰል ህመም ያለባቸው ሆነው እድሜያቸው ከ18 ዓመት ቢያልፍም ከቤተሰባቸው ጋር ተመዝግበው አገልግሎት ማግኘት እንዲችሉ ይፈቅዳል ተብሏል።
ረቂቁ ላይ ዓመታዊ የአባልነት መዋጮ ተመን በገጠር 240 በከተማ ደግሞ 500 ብር መሆኑ የተገለጸ ሲሆን ከአባልነት መዋጮ የሚገኘው ገቢም ለጤና አገልግሎት ወጪ እንደሚውልና አስተዳደራዊ ወጪው ግን ሙሉ በሙሉ በመንግስት እንደሚሸፈንም ተመልክቷል።
የሕክምና ቁሳቁሶችና መድኃኒቶች በከተማም ሆነ በገጠር የመንግስት የሕክምና ተቋማት ተመሳሳይ ዋጋ ያላቸው በመሆኑ ዓመታዊ የአባልነት መዋጮ መለያየቱ ለምን ይሆን ስንል ላነሳነው ጥያቄም ተከታዩን ምላሽ አግኝተናል።
የጤና አገልግሎት አቅርቦቱና የጤና አገልግሎት አጠቃቀሙ በከተማና በገጠር በጣም የተለያየ ነው። አሁን አብዛኛዎቹ የጤና መለኪያዎች እንኳን ብንመለከት አዲስ አበባ ላይ ያለው ምጣኔና በገጠር ያለው ምጣኔ ተመጣጣኝ አይደለም። ስለዚህ አዲስ አበባ ላይ ሁሉም facility ዎች አሉ። ስለዚህ የጤና አገልግሎት አጠቃቀሙ በጣም ከፍተኛ ነው የሚሆነው። በተመሳሳይ የክልል ማዕከል የሆኑ ትልልቆቹ ከተሞች ላይ እዛ ሪፈራል ሆስፒታል አለ፣ ጠቅላላ ሆስፒታል አለ፣ የመጀመሪያ ደረጃ ሆስፒታል አለ፣ ጤና ተቋሙ አለ። ስለዚህ የጤና አገልግሎቱ በጣም አቅርቦቱ በጣም የተሻሻለ ነው። ስለዚህ የጤና አገልግሎት ወጪው በገጠርና በከተማ የተለያየ ነው። ስለዚህ በዚህ ምክንያት የጤና የመዋጮ መጠንም በገጠርና በከተማ የተለያየ ማድረግ ጠቃሚ ይሆናል ማለት ነው።
የስራ ኃላፊው አክለውም ረቂቅ ሕጉ በቀጣዩ 2012 ዓ.ም ባሉ የመጀመሪያዎቹ 6 ወራት ውስጥ ጸድቆ ተግባራዊ እንደሚደረግም ይጠበቃል ብለዋል።
የማህበረሰብ አቀፍ የጤና መድህን በአገር ደረጃ በ509 ወረዳዎች ላይ ተግባራዊ የተደረገ ሲሆን 20 ሚሊዮን ዜጎችም የዚሁ አገልግሎት ተጠቃሚ መሆናቸው ተመልክቷል ስትል መረጃውን ያቀበለችን ባልደረባችን ገነት ደንሰሞ ናት።
በርካታ ድርጅቶች በሚሊዮኖች ብር የሚገመት የደብተር ድጋፍ ለአዲስ አበባ ከተማ አስተዳደር አስረክበዋል።
ስጦታዬ ለአዲስ አበባዬ በሚል እየተካሄደ ለሚገኘው የመማሪያ ቁሳቁስ የማሰባሰብ የበጎ ፈቃድ መርሃ ግብር ድጋፍ ያደረጉት ተቋማት ከተለያዩ የማህበረሰብ ልማት ድርጅቶች እንዲሁም ከንግድና የባንክ ዘርፎች የተውጣጡ ሲሆኑ ከ20 ሚሊዮን ብር በላይ የሚገመቱ የመማሪያ ቁሳቁሶችን ነው ለከተማ አስተዳደሩ ያበረከቱት።
ይህን ያደረጉት ተቋማት በቁጥር 9 ሲሆኑ የጉራጌ ልማት ማህበር፣ ኢስት አፍሪካ ሆልዲንግስ፣ ጎመጁ ኦይል ኢትዮጵያና ህብረት ባንክን ጨምሮ ሌሎችም ተቋማት ይገኙበታል።
የየተቋማቱ ተወካዮች በርክክብ ስነ ስርዓቱ ላይ እንዳሉት ትልቅ ትርጉም ባለው ተግባር በመሳተፋቸው መደሰታቸውን ገልጸው በቀጣይም ድጋፋቸውን አጠናክረው ለመቀጠል ቃል ገብተዋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማም ስለ ድጋፉ ተቋማቱን በማመስገን የአባቶቻችንን የመረዳዳት ባህል ማደስ ብቻ ሳይሆን ያለብንን ታሪክ የመስራት ኃላፊነት ታሳቢ በማድረግ የተሻሉ ስራዎችን በጋራ መስራታችን ይቀጥላል ነው ያሉት።
ስጦታዬ ለአዲስ አበባዬ በተሰኘው የበጎ ፈቃድ መርሃ ግብር እስካሁን ከ7 ሚሊዮን የበዙ ደብተሮች እንደተሰበሰቡ ያገኘነው መረጃ ይጠቁማል።
ከኢቢኤስ ቴሌቪዥን የአዲስ ነገር የዜና መጽሔት ጥንቅሮቻችን አሁንም እንደቀጠሉ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበረ ቅዱሳን የጥናትና ምርምር ማዕከል 11ኛውን ዓመታዊ የጥናትና ምርምር ጉባኤ የቤተክርስቲያን ጥናትና ምርምር ለሰላምና ለሀገር ግንባታ በሚል መሪ ቃል አካሂዷል።
በዚህ የጥናትና ምርምር መድረክ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገሪቱን ጥንታዊ ቅርሶች በመጠበቅ ያበረከተችው አስተዋጽኦና ለሀገሪቱ ሰላም የነበራት ሚና ተዘክሮበታል።
ከዚህ ባሻገርም የቤተ ክርስቲያኒቱና የአገሪቱ ታላላቅ እውቀቶች የተሰነዱበት የግዕዝ ቋንቋ የአንድ ማህበረሰብና የአንድ ሃይማኖት ተደርጎ መታሰቡ ቋንቋው በተገቢው መልኩ እንዳያድግ እንቅፋት ሆኖበታልም ተብሏል በመድረኩ ላይ።
በመሆኑም አስተሳሰቡን በመቀየር በዚህ ቋንቋ የተዘገቡ ሀገራዊ እውቀቶችን ለመጠቀም ጠንክሮ መስራት ይጠበቃል የተባለው።
ለረጅም ዘመናት የጽሑፍ ቋንቋ ሆኖ ከማገልገሉ የተነሳ የሀገሪቱ የታሪክ፣ የቅርስ፣ የትምህርት፣ የፖለቲካና ልዩ ልዩ ስነ ጥበባትና ባህሎች እንዲሁም ሃይማኖት፣ ዶግማና ቀኖናዎች፣ የጸሎት መጻሕፍት ሁሉ የተዘገቡበት በግዕዝ በመሆኑ ግዕዝ መግባቢያ የነበር ብቻ ሳይሆን የተናጋሪው ማህበረሰብ ባህል፣ ወግ፣ ታሪክና ሃይማኖት ወዘተ አቅፎ የያዘ ቤተ መጻሕፍትም ሆኖ ኖሯል ለረጅም ዘመናት። ቤተ ክርስቲያን ግዕዝ በመጠቀም በመጠበቅና በማሳደግ ረገድ የግዕዝ ቋንቋ ባለቤት በመሆኗ የግዕዝ ቅኔ ፍልስፍና ባለቤትም ናት።
ይህንን ሀብቷን በጥናትና በምርምር አሳድጋ ዓለም አቀፍ እውቅና እንዲያገኝ መስራት ይኖርባታል።
ከዚህ በተጨማሪም ቤተክርስቲያኒቱ አገራዊ እውቀቶችንና ሃይማኖታዊ ተግባሯን በስፋት ለማዳረስ በዘመናዊ ቴክኖሎጂ መታገዝና ጊዜውን በዋጀ መልኩ መንቀሳቀስ እንደሚኖርባት በመድረኩ ላይ የተገለጸ ሲሆን፣ ከሁሉም በላይ ግን የሃይማኖት ተቋማትና የሃይማኖት አባቶች አገራዊ ሰላሟ የተረጋጋ ኢትዮጵያን ለመገንባት ከምንም በላይ በወጣቱ ላይ ትኩረት አድርገው ሊሰሩ እንደሚገባም ተጠቁሟል።
ወጣቱ በኢትዮጵያዊ ጨዋነት በጥሩ ስነ ምግባር ማሳደግ ካልተቻለ፣ ትውልዱ ለመስራት ቦታ ካልሰጠነው፣ አብያተ ክርስቲያናት የስብከት ወንጌል አዳራሽ ከመስራት ይልቅ የሚከራዩ ሱቆችን በመስራት የሚጠመዱ ከሆነ፣ አባቶች ለስብከት ወንጌል ስራ ከመትጋት ይልቅ ለስማቸው ማጠሪያ ህንፃ መገንባት ላይ ትኩረት የሚያደርጉ ከሆነ፣ የሰውን ህንፃ ካልገነባን፣ የሰውን ህንፃ ካላነጽን፣ ሰውን በወንጌል ካላሳደግነው ዛሬ የሰራናቸውን ህንፃዎች የሚረከበን ሌላ ይሆናል ማለት ነው። እና ስለዚህ ትውልዱ ላይ ትኩረት አድርገን ልንሰራ ያስፈልጋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስሯ ከግማሽ ሚሊዮን በላይ ካህናትን አቅፋ መያዟን ከመድረኩ የሰማን ሲሆን፣ በቀጣይም ትውልዱን መሰረት ያደረገ ሰላምን የማስፈን ስራ ሊሰራ እንደሚገባም በዕለቱ አድምጠናል።